إن الحمد لله نحمده ونستعينه ونستهديه ونستغفره ونتوب إليه ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فهو المهتد ومن يضلل فلن تجد له وليا مرشدا، وأشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا وشفيعنا محمد صلى الله عليه وسلم عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات الله وسلامه عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته። ባለፈው ሳምንት ስለ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ስነ ምግባራቸው እንደዚሁም ስለተሟላ ሙሉ ስለሆነ ስብዕናቸው በዛ ዙሪያ ላይ እያወራን ነበረ። ምን አይነት ስነ ምግባር እንደነበራቸው፣ ባህሪያቸው ምን ይመስል ነበረ ከሰሃቦቻቸው እንደዚሁም ከባለቤታቸው ከእናታችን አይሻም ከሌሎችም ሰሃቦች እሳቸውን በተመለከተ ያስተላለፉትን መልእክት አይተን ነበረ ያቆም ነው። ከዛ ተነስተን ኢንሻአላህ ዛሬ ለመጨረስ እንሞክራለን። እና ትላንት መጨረሻ ላይ ይመስለኛል ያቆምነው፣ ባለፈው ሳምንት ያቆምነው ስለ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ቸርነት በተመለከተ ነው። ያም በተለይ ጅብሪልን ዐለይሂ ሰላም በረመዳን ወቅት ላይ በሚያገኙበት ሰዓት ከጅብሪል ጋር ሙዳረሳ ቁርአን ያደርጋሉና የዛኔ ደግሞ ሁሉንም የሚያዳርስ የሆነ ቸርነት ከሌላው ጊዜ በበለጠ ቸር ይሆኑ እንደነበረ አይተናል። ቀጣዩ وكان من الشجاعة والنجدة واليأس بالمكان الذي لا يجهل كان أشجع الناس። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ጀግንነታቸው፣ ደፋርነታቸው፣ ኃይለኝነታቸው በተመለከተ ከማንም የተሻሉ ማንም እሳቸውን የሚወዳደር አይነት ባህሪ የሌለው አይነት ሰው ነበሩ። ሙሐመድ ሰለላሁ ዐለይሂ ወሰለም በጣም ጀግና ነበሩ። የእሳቸውን ጀግንነት ደግሞ ሊስተካከል የሚችል ማንም ሰው በሌለበት ደረጃ ልክ ማለት ነው። ካነ አስጃ الناس حضر المواقف الصعبة በጣም አደገኛ ወሳኝ የሆኑ ክስተቶችም ላይ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አልፈዋል። ከዚህ ደግሞ ፈር ዐን الكما والአብጣል ገይር መራ፣ ይሄ ጀግና የሚባሉ ሰዎች በባህሪያቸው ጀግንነታቸው የሚነገርላቸው የሆኑ ሰዎች የሸሹበትን መውቂፍ እሳቸው ግን በጽናት የተጋፈጡበት፣ ወሁወ ታቢት ላ የብራህ፣ እዛው ባሉበት ጸንተው ቀጥ ብለው ላ የብራህ ያንን ቦታቸውን ሳይለቁ በጽናት ቀጥ ብሎ ያሳለፉባቸው በጣም ማንነትን የሚፈታተኑ የነበሩ ክስተቶችም ላይ አሳልፈዋል። ወሙቅቢሉን ላ ዩድቢር፣ ነቢ ወደፊት ትግል ላይ በሚገቡበት ሰዓት ውጊያም የመሳሰሉ ነገሮች ላይ ወደፊት የሚውል እንጂ ወደኋላ የማይሸሹ ሙድቢር አይደሉም። ሙቅቢል ነበሩ፣ ወደፊት የሚሄዱ፣ ወላ የተዛሕዛ ካሉበት በጽናት የሚቆሙ ማለት ነው፣ የማይንቀሳቀሱ ማለት ምንም ነገር ነቅንቆ ሊወስዳቸው የማይችል አይነት ጀግና ነበሩ። ወማ ሹጃዕ ኢላ ወቀድ እሕሲየት ለሁ ፈራ ወሑፊዘት ዐንሁ ጀውለቱን ሲዋ። ምንም ጀግና ቢሆን እያንዳንዱን ሰው ጀግንነቱ በታሪክ ሲነገርለት በሆነ ክስተት ላይ ከነበረው ባህሪ ውጭ ያሳለፈው ክስተትም ተጽፎለታል። ነቢ መሐመድ ግን እንደዛ አይደሉም። ባለፈው እንዳየነው ሰዎች የፈለገ ቸር ቢሆኑ ጀግና ቢሆኑ በሂደት ውስጥ የሆኑ ቀናቶች ላይ ያ የነበረውን ተፈጥሯዊ ባህሪያቸውን ተፈታትኗቸው ከነበሩበት ባህሪ የተነቃነቁበትና ያፈነገጡበት ክስተቶች ይኖራሉ። ነቢ መሐመድ ግን እንደዛ አልነበሩ። ጀግንነታቸው በምንም መውቂፍ ላይ ማንኛውም አስቸጋሪ በሆኑ ክስተቶች ላይ ራሱ በጽናት ያሳለፉበት ነበረ፣ ምንም ክፍተት ሳይኖር። ሰይድና አሊ ረዲየላሁ ዐንሁ ምን ይላሉ? ኩና ኢዛ ሑሚየ አልባእስ ወሕመረት አልሐደቅ اتقينا برسول الله صلى الله عليه وسلم فما يكون أحد أقرب إلى العدو منه። ጦርነቶች በጣም ሲጋጋሙና በጣም ኃይለኛ ውጊያው በሚጧጧፍበት ጊዜ አሉ ለነቢ መሐመድ ሰለላሁ ዐለይሂ ወሰለም በጣም እንሰጋላቸው ነበር፣ እንጠነቀቅላቸው ነበር አሉ። ለምን? ከማናችንም በተሻለ ወደ ጠላት ቅርብ ሆኖ የሚታዩት እሳቸው ስለነበሩ። ኢዘን በዚህ ሰዓት ከጠላት የሚመጣ ጥቃት እንግዲህ ፊት ለፊት ያለን ሰው ነው አይደለም ያጠቃው፣ እሳቸውን ያጠቃል በሚል ስለሳቸው በጣም እንፈራና እንጠነቀቅላቸው ነበረ። እንደ ዘመኑ አይነት መሪ አልነበሩም ማለት ነው። የጦር ሜዳ ላይ መሪዎች እኮ በሩቅ ቦታ ላይ ሆነው ነው ሰራዊቱን በዚህ ግባ፣ በዚህ ውጣ፣ ይሄን ያዝ፣ ያን ልቀቅ የሚሉት። ላ ሙሐመድ ሰለላሁ ዐለይሂ ወሰለም ግን ከጠላቶቻቸው ፊት ለፊት ረድፍ ላይ የመጀመሪያ የሚታዩት እሳቸው ናቸው። ስለዚህም ነው የምንሰጋላቸው። ለምን ነቢ ላይ ችግር ቢደርስ አደጋ ቢደርስ ኡማው እንደ ኡማ ሊጎዳ ስለሚችል ይሄ ነገር ያሳስበን ነበር አሉ ሰይድና አሊ። አነስ ኢብኑ ማሊክ ምን አሉ? ፈዚዐ አህሉል መዲና ዛተ ለይላ፣ አንድ ቀን ሌሊት ላይ የመዲና ሰዎች የሚያስደነግጥ ክስተት ተሰማ እና ከፍተኛ የሆነ ጩኸት ያለበት ክስተት ነበረና ፈንጠለቀ ናስ ቂበለ ሰውት፣ ያንን ድምፅ ወደ ሰሙበት አቅጣጫ ሰዎች ሄዱ። በፍጥነት ወጡና የመዲና ሰዎች ተንቀሳቀሱ። የሚገርመው ፈተለቃሁም ረሱሉላህ ሰለላሁ ዐለይሂ ወሰለም ራጂዓን፣ ሰዎቹ ወደዛ ወደ ሰሙት አቅጣጫ እየጋለቡ መሳሪያቸውን ታጥቀው ሲሄዱ ነቢ ከዛ አቅጣጫ ሲመለሱ አዩአቸው። ሰዎች ገና እየሄዱ ነው። ወቀድ ሰበቀሁም ኢለ ሰውት፣ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ወደዛ አስጊ አስደንጋጭ ወደ ነበረው ድምፅ ቀድመው ደርሰዋል ማለት ነው። ከሰዎች በፊት ቀድመዋቸው ሂደው ነበረ እና ወሁወ ዐላ ፈረስ ሊአቢ ጠልሓ ዑርይን፣ እሳቸው ደግሞ ይሄ ሉጋም ምንም የሌለው እንደው ራቆቱን የሆነ ፈረስ ላይ ያለ እሱ ላይ ቁጭ ብለው ሲመለሱ አዩአቸው። ፈፊ ዑኑቅሂ ሰይፍ፣ አንገታቸው ላይ ደግሞ ሰይፋቸውን አንጠልጥለው ሰለላሁ ዐለይሂ ወአሊሂ ወሰለም። ነቢን ብዙ ጊዜ ተስዊር ስናደርግ እንደው ዝም ብለን በምንድን ነው የሚባለው? ዝም ብለን በአይነ ህሊና ነው የሚባለው። እንደሱ ስናይ እኮ የሆነ መስባህ ይዘው ቁጭ ብለው አይ ነው በቃ እንደዚህ አይነት ስሜት ነው ሁላችንም የምንሰጠው። ሁሉም የሚያየውን ሸኽ ነው የሚመስሉት ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም። ላ ሁሉን ያቀፉ ናቸው። አስብ፣ የሀገር መሪ ናቸው። ወህይ የሚወርድባቸው ታላቅ ሰው ናቸው። ማህበረሰቡን ይመራሉ፣ መንግስትም ናቸው። ያ ሁሉ ሆኖ በዛ ሰዓት እንደው ፈረሱ ላይ የሆነ ነገር ሉጋሙ ምኑን እንኳን አላደረጉትም እኮ። የአቡ ጠልሓ ፈረስ ነበር፣ ዝም ብሎ በነ ዑመር ብን ኸጣብ ዘመን የሚታዘዘውም እንደዛ ነበር ይላሉ። አንድ ሰው ኮርቻ ልጓም ሳይኖር ዘሎ ፈረስ ላይ መውጣት አለበት ብሎ ያምናሉ። ከዛ ፈረሱን እየጋለበ በዛ ፍጥነት የሚይዙት ነገር ሳይኖር እዛው ላይ ቁጭ ማለት። እንዲህ አይነት ጀግንነት አለ አሁን ሰዎች ሲጋልቡ የሚወዳደሩት አካላት እንኳን። እና ነቢ ግን እንደዛ ሆነው ሰይፋቸውን ታጥቀው ሲመለሱ አዩአቸው። ገና እኮ ሰዎች እዛ አልደረሱም። እሳቸው ከዛ ሲያዩ የመዲናን ሰዎች ሲያዩአቸው ምን አሉ? ወሁወ የቁል ለም ቱራዑ ለም ቱራዑ አሏቸው። አይ ለም ተፍዘዑ ወለም ተኻፉ፣ አብሽሩ፣ ምንም የሚያስፈራ ነገር የለም፣ ችግር የለም፣ ችግር የለም፣ ተመለሱ። ያው ጉዳዩን ምን እንደሆነ ጨርሸው ያው መፍትሄ ሰጥቼው ተመልሻለሁ ነው። ደስ አይሉ? ሰለላሁ ዐለይሂ ወአሊሂ ወሰለም። ሰሉ ዐለ ነቢ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊሂ ወሰለም። አየ መሪ ጋርድ የለ ምን የለም። አሁን እኮ የቀበሌ ሊቀመንበር እንዴት እንደሚሆን ዝም ብላችሁ imagine አስቡት። ሲጀመር የአሁን ጊዜ መሪዎች ሰው ፊት አይቀላቀሉም። እንኳን ሂደው ቀድመው ምናልባት ያ ሲሄዱ መንገድ ላይ የሚያያቸው ሰው እዛው አፍኖ ሊይዛቸው ስለሚችል ፍትሐዊም ስላልሆኑ ማለት እኮ ነው። ነቢን ግን ማን በተንኮል ይፈልጋቸዋል? ቢፈልጋቸውም ደግሞ يا أيها الرسول بلغ ما أنزل فإن لم تفعل والله يعصمك من الناس قد عصمني ربي ስላሉ ማንንም አይፈሩም። ጠባቂያቸው አላህ መሆኑን ስለሚያውቁ። እንዲህ ከመሆናቸው ጋር وكان أشد الناس حياء وإغضاء፣ በጣም አይናፋርም ነበሩ፣ አንገት ደፊም ነበሩ መሐመድ ሰለላሁ ዐለይሂ ወሰለም። አቡ ሰዒድን አልኹድሪ ምን ይላሉ? كان أشد حياء من العذراء في خدرها፣ ልጃገረድ የሆነች ሴት፣ ያው ድሮ ዘመን ጫጉላ ቤት ያለች ሴት አለች አይደል? በጣም ሀያ ታደርጋለች እኮ፣ ታፍራለች ባሏ ሲመጣ። ያው ነገራትን የሚጀምሩት ከተጋቡ በኋላ ስለሆነ የዘመኑ እኮ ውጭ ላይ ጨራርሶ ስለሚመጡ እንኳን ሀያ አንተ ነው የምታፍራት። ምሳሌው እንዲገባና ይሄ ግልጽ ካልሆነ ምሳሌው ላይ ገባችሁ ይቻላል። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ጫጉላ ቤት ውስጥ ካለች ልጃገረድ የበለጠ ያፍሩ ነበረ፣ ሐያ ነበራቸው። ምን ማለት ነው? በዘመናቸው አንዲት ልጃገረድ ሴት ባል ወስዷት የጫጉላ ቤት ያለች ሴት ባሏን እንኳን በሙሉ አይኗ አታየውም። በጣም ነው የምታፍረው። አቦ ደስ አይልም? አሁን እኮ ይሄን ስል ተዞልሟል ነው ኋላ ቀር አስተሳሰብ ነው የሚል እኮ አይጠፋም። የሰለጠነው አስተሳሰብማ ወዴት እንደወሰደ አየነው እኮ። ነቢ ግን ከዛ የበለጠ ነበሩ። ዋናው ነጥብ በጣም ሐያ ማድረጋቸው የተነሳ ሰዎችን ሐያ ሲያደርጉ ወኢዛ ከሪሃ ሸይአን ዑሪፈ ፊ ወጅሂ፣ አንድ ነገር ከጠሉ በፊታቸው ይለይ ነበረ ያን ጉዳይ እንደጠሉት። ወካነ ነዘሩ ፊ ወጅህ፣ አንድን ሰው ደግሞ እንዲህ ሙሉ ለሙሉ አፍጥጠው አያዩም ነበረ። እንግዲህ ነቢ ናቸው እኮ ሰለላሁ ዐለይሂ ወሰለም። ሰሃቦቻቸው የእሳቸው ተማሪዎች ናቸው። ከዛም ባለፈ ከጥመት መንገድ ወደ ቅኑ መንገድ ከጨለማው ወደ ብርሃን ያወጧቸው ታላቅ ሰው ናቸው። ግን ማንንም በሙሉ አይን ፈጠጥ ብለው አይመለከቱም ነበረ። ሀያ ከማድረጋቸው እኮ የተነሳ ነው። ኻፊድ ጠረፍ አይናቸውን ዝቅ ያደርጉ ነበረ። አይናቸውን ሰባሪ ነበሩ። ዝም ብለው ፈጦ በሙሉ አይን አያዩም። አንዳንድ ሰው እኮ ሲያፈጥበት ትደነግጣለህ። እያወራህ ራሱ ጓደኛ አፈጠጥክ እኮ ይባላል። ነظሩ ኢለ አልአርድ አጥወል ሚን ነظሪሂ ኢለ ሰማእ አለ። ወደ ሰማይ ከሚያዩት ወደ ምድር ዝቅ ብለው የሚያዩት በጣም ይበዛል። ምን ማለት ነው? አንገታቸውን ቀና አድርገው ከሚሄዱት እንዲህ ቀና ብሎ ከመሄድ አንገታቸውን ደፍተው ዝቅ ብለው የሚሄዱት በጣም የበለጠ ጊዜ ነው። ይሄ ገض البصر የሚባለው ማለት ነው። ወቁል ሊልሙእሚኒን የጉዱ ሚን አብሳሪሂም። ፈጠጥ ፈጠጥ እያልክ በምትሄድበት ሰዓት ብዙ ሙሐረማት የሆኑ ነገሮችን ለመመልከት ምቹ ነው። የአሁን ዘመኑ ልዩነቱን እንግዲህ አስቡት። ከማየትም አልፋ አብረህ ትጠቃቀማለህ እንችላለን። ሸይ ዓዲ ነው፣ normal ነው። እሳቸው ግን ወደ ቀና ብሎ ከማየት ዝቅ ብሎ በማየት የሚያሳልፏቸው ሰዓታቶች በጣም የበዙ ናቸው። ጁሉ ነظሪሂ ሙላሐዛ ነው። ደግሞ አብዛኛው እይታዎቻቸው ነቢ ሰለላሁ ዐለይሂ ወሰለም በጨረፍታ ነው፣ ሀያ ከመሆኑ የተነሳ። ላ ዩሻፊ አሐደን ቢማ የክረሁ ሐያአን ወከረመ ነፍሲን፣ አንድን ሰው ሊያስፈራው በሚችለው መልኩ አያዩም ነበረ፣ ሐያ ከማድረግና ከረመ ነፍስ ስላለ። እንደዚሁም ደግሞ አንድን ሰው የሚጠላበት ነገር መኖሩን ካወቁና ከሰሙ አይጠሩትም ነበረ። በዛ በል የቁሉ ከአንድ ሰው መጥፎ ነገር ከደረሳቸው ጥሩ ያልሆነን ነገር ከሆኑ ሰዎች እንዲያረጉ እንዲያረጉ የሚል ስሞታ አቤቱታን ከደረሳቸው ላ ዩሰሚ ረጁለን እገሌ ለምንድን ነው እንዲህ ያደረገው ብለው አይናገሩም። በል ምን ነበር የሚሉት? በል የቁሉ ማ ባሉ አቅዋሚን የስነዑነ ከዛ፣ እንዴ እንዲህ ህዝቦች ሰዎች ምን ሆነው ነው እንዲህ አይነት ነገር የሚያደርጉት ብለው ነበር የሚያስተምሩት። ግልጽ ነው። አንድን ሰው ፊት ለፊቱ ስሙን አንስተ እንዴ ለምን እንዲህ ታጠፋለህ፣ ለምን እንዲህ ታደርጋለህ ብትለው ከሞራል አንጻርም ሞራሉ ይጎዳል አይደል? ነቢ ግን ያንን ከዛ ያለው አንድ ችግር እንግዲህ እሳቸው አስተማሪ ናቸው። ስህተቶችን እየነቀሱ እያወጡ የሚያስተምሩ ናቸው። ሲያስተምሩ ግን የሆኑ አካላቶች መጥፎ ነገርን እየሰሩ ጥሩ ያልሆነ ነገርን ሰርተዋል የሚል ነገር ሲደርሳቸው ما بال أقوام يفعلون كذا أو يصنعون كذا፣ እንዴ ሰዎች ምን ሆነው ነው እንዲህ እንዲህ አይነት ነገር ይሰራሉ ብለው ያ የሰሩትን ነውር ነገር ይገልጻሉ እንጂ ስሙን አይጠቅሱም ነበረ። ሰውየው ምን ያህል ራሱ ይደሰታል። ወካነ አዕደለ ናስ ፍትሃዊ ነበሩ። ወዓፈሁም ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ዓፊፍ ቁጥብም ነበሩ። ወአስደቀሁም ለህጃ እውነት ተናጋሪም ናቸው ሲናገሩ። ወአዕዘመሁም አማና አማናን በመጠበቅም ደግሞ ታላቅ ሰው ነበሩ። اعترف له بذلك مجاور أعدائه የእሳቸው ወዳጆቻቸውም ጠላቶቻቸውም በዚህ መስክረውላቸዋል። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ፍትሃዊ መሆናቸውን፣ أعدل الناس عفيف፣ ይሄ ቁጥብ መሆናቸውም፣ ክብራቸውን የሚጠብቁ፣ ሲናገሩ እውነትን ብቻ ተናጋሪ መሆናቸውም፣ አማናን በመጠበቅም ደግሞ ታላቅ ሰው እንደሆኑ ከወዳጆቻቸው በፊት ጠላቶቻቸው መስክረውላቸዋል። ወካነ ዩሰማ ቀብለ ንቡወቲሂ አልአሚን። ለዚህም ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ ከመሆናቸው በፊትም ታማኙ አልአሚን፣ ሙሐመዱ አልአሚን በሚል ነበረ የሚታወቁት። ወዩተሐከሙ ኢለይሂ ፊል ጃሂልየቲ ቀብለ ልእስላም፣ በጃሂልያ ስምናው ከመምጣቱ በፊትና የነቢይነትን ማዕረግ ይዘው ከማስተማራቸው በፊትም በጃሂልያው ጊዜም ሰዎች እሳቸው ጋር እየሄዱ ይታረቁ፣ ፍርድን ይወስዱ ነበረ። የተበደሉ የተበዳደሉ ሰዎች እሳቸው ጋር እየሄዱ ይፈራረዱ ነበረ፣ እንዲሆንኩ እንዲሆንኩ በሚል። ለምን? ፍትህን ሲፈልጉ ወደ እሳቸው የሚሄዱባቸው ሰው ነበሩ። እና ትርሚዚ እንደዘገቡት عن علي أن أبا جهل قال له፣ አቡ ጀህል ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መጥቶ ምን አላቸው? إنا لا نكذبك يا ሙሐመድ፣ እኛ አንተን አናስተባብልም፣ አንተ ውሸታም ነህ አንልም። ولكن نكذب بما جئت به፣ እኛ የምናስተባብለውና የማንቀበለው ይዘህ የመጣኸውን ነገር ነው አላቸው። ምን ማለት ነው? እኛ የማናምነው ቁርአኑን እንጂ አንተን አይደለም። ሙሐመድን ውሸታም ነው እንደዚህ ነው እያሉ ሰለላሁ ዐለይሂ ወሰለም ስማቸውን ሲያጠፉ እሳቸውን አልነበረም ማለት ነው ሲያስተባብሉ የነበረው፣ ከአላህ ዘንድ ይዘውት የመጡትን ሐቅ ነው። ያንንም ያደረጉበት ምክንያት ሐሰድን ነው፣ ምን ዐንዲ አንፉሲሂም ምቀኝነት እንጂ ሐቅም እንደሆነ ያውቁታል። አላህም ለዚህ ነው ቁርአንን ሲያወርድ ፈአንዘለ ላሁ ተዓላ ፊህም ፈኢነሁም ላ ዩከዚቡነክ ወላኪን ዛሊሚነ ቢአያቲ ላሂ የጅሐዱን። ያ ሙሐመድ ፈኢነሁም ላ ዩከዚቡነክ አላቸው። ፈጽሞ እነሱ አንተን አያስተባብሉህም አለ። ወላኪን ዛሊሚን አለ፣ ነገር ግን እነዚህ በዳዮች ዛሊሞች ቢአያቲ ላሂ የጅሐዱን የሚክዱት የአላህን አንቀጾች ነው። ቁርአኑን ሐዲሱን እሳቸው የሚናገሩትን ነው እንጂ አንተንማ አያስተባብሉም አላቸው ቁርአኑ። ይሄ ደግሞ እና አቡ ጀህል እንግዲህ አለድ አዕዳ ለነቢ መሐመድ እንደው በጣም ከሚጠሏቸው ሰዎች ውስጥ ነበሩ። እና ሂረቅል አንዴ እና አቡ ሱፊያን ወደሱ ለንግድ በሄዱበት ሰዓት ስለ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ባህሪያቸው ሊጠይቅ ፈልጎ በጣም ባለፈው አይተናል። በጣም ረጅም ነገሮችን ነው አቡ ሱፊያን ባለበት የጠየቃቸው። ዘሩ ምንድን ነው? ባህሪው እንዴት ነበር? ያሸንፋል፣ ይሸንፋል፣ አጠቃላይ ነገራቶችን ነበር የጠየቃቸው። ከዛ ውስጥ ምንድን ነው ያላቸው? ሀል ተተሂሙነሁ ቢልከዚብ፣ ሙሐመድን በውሸት ታውቁታላችሁን? ወይስ ውሸታም ነው ብላችሁ ታሙታላችሁ? ኢትሃም አላችሁ ሙሐመድ ላይ? ቀብለ አን የቁለ ማ ቃል፣ የሚለውን ነገር ከማለቱ በፊት፣ ነብይ ነኝ እያለ እናንተ ዘንድ ከማስተማሩ በፊት ማለቱ ነው። ሙሐመድ ውሸታም መሆኑን ታውቃላችሁ? ውሸታም ነው ብላችሁ ታምናላችሁ አላቸው። ቃለ ላ፣ እንግዲህ አላምንም። በወቅቱ አቡ ሱፊያን ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም በዋናነት የሚዋጉ ጦርን የሚመራ እሱ ነው። በነቢ ሙሐመድ ላይ ብዙ የመግደል ሙከራዎች እንዲደረጉ የሚፈልግ ሰው ነበረ። በዛ ወቅት ግን ሲጠየቅ ሀልተተም ሙሐመድ ነቢይ ነኝ ከማለቱ በፊት ውሸታም ነበረን? ውሸታም መሆኑን ታውቃላችሁ ሲል አናውቅም፣ ውሸታምማ አልነበረም አሉ። ኢዘን ጠላቶቻቸው ይመሰክሩላቸው አስደቀ ለህጃ መሆናቸው። ሁሌም ሐዲታቸው ንግግራቸው ሙሐመድ ሰለላሁ ዐለይሂ ወሰለም እውነት ነው፣ ውሸት አያውቃቸውም። ወካነ አሸደ ናስ ተዋዱዓን፣ በጣም ሙተዋዲ ለሰዎችም ደግሞ ዝቅ የሚሉ ሰው ነበሩ። ሰዎችም በማክበር ሙተዋዲዕ ወአብዓደሁም አኒል ኪብር፣ ከዚህ ከኩራት ራስን ከፍ ከፍ ከማድረግ ፍጹም የራቁ ሰውም ነበሩ። የምነዑ አኒል ቅያም ለህ ከማ የቁሙነ ሊልሙሉክ፣ በዛን ዘመን ለመሪዎቻቸው ለነገስታቶቻቸው ሲመጡ ሰዎች ከተቀመጡበት ብድግ ይሉላቸው ነበረ።
ነቢ ሙሐመድ ግን ሰለላሁ ዐለይሂ ወሰለም ከተቀመጡበት ለሳቸው እንዲቆሙላቸው አይፈልጉም ነበረ። በል በፍጹም ማድረግ የለባችሁም ብለው ይከለክሉ ነበር ሙሐመድ ሰለላሁ ዐለይሂ ወሰለም። አንዳንዴ አይታችኋል፣ ሰዎች ሲመጡ በስህተት ታላቅ መከባበር ጥሩ ነው፣ ግን ቁጭ ካልክበት ካልተነሳ እንዴት ነው የሚገላምጠው? ከአነው የናከው ነው የሚመስለው። ይሄ የትዕቢት ባህሪ ያለ ማለት ነው፣ ነፍስያ። ሰዎች ደግሞ የሚያከብሩበትን አንዴ ትዝ ይለኛል፣ የሆነ ቦታ ላይ ቁጭ ብለን አንድ ዶክተር ነው ሙስሊም ማለት ነው፣ ብቻ በጣም ነፍስያ ያለው እና ሰዎች የሆነ ሙስሊም አንድ ታዚያ ቦታ ቁጭ ባልንበት ገና ከሩቅ ሲያዩት በሙሉ ተነሱ። ያውቀዋለሁ። ቁጭ ብዬ ቁጭ አልኩ ማለት መነሳትም አላስፈለገኝም። ለምን የሚያስነሳም ጉዳይ ስላልሆነ በእኔ እይታ ልትነሳለትም የሚገባ ሰው አይደለም። መነሳት ይቻላል አይቻልም የሚለው እንዳለ ሆነ የዛ ሁሉ ሰው መነሳት አይደለም እሱ ያስደሰተው፣ የእኔን ቁጭ ብሎ ማየት አበሳጨው። ይሄ ትዕቢት ነው ማለት ነው። ነቢ ከዚህ የተለዩ ናቸው። ከነቢ የተሻለ ሰው ምድር አልተሸከመችም በታሪክ ከአባታችን አደም አለይሂ ሰላም ኢላ የመጨረሻው ሰው እስኪወለድ ድረስ ነቢ ሙሐመድን የሚያህል ሰው ምድራችን አልተሸከመችም። እሳቸው ይከለክሉ ነበረ። ነገስታቶች ህዝባቸው እንደሚቆምላቸው እሳቸው ግን እንዲቆሙላቸው አይፈልጉም። ወካነ የዑዱ ልመሳኪን በል ምስኪኖች ጋር እየተመላለሱ ይጠይቋቸው ነበር። ወዩጃሊሱ ልፈቀራ ምንም የሌላቸውን ድሆችንም ደግሞ አብረዋቸው ይቀማመጣሉ። ወዩጂቡ ዳዕወተ ልዓብድ ሚስኪን ባሮች የሚባሉ ሰዎች ነቢ ሙሐመድን ጥሪ ሲያደርጉላቸው እንኳን መርሐባ ብለው ጥሪያቸውንም ይመልሱላቸው ነበር። ወየጅሊሱ ፊ አስሓቢሂ ከአሐዲሂ ልክ ከሰሃቦቻቸው ጋር እንደ ማንኛውም ሰው አንዱ አካል ሆኖ ነው አብሮ ቁጭ የሚሉት። እሳቸው ነቢይ ረሱል መሆናቸውን በሚለይ መልኩ አይደለም ማለት ነው። ልክ አሁን እዚህ ውስጥ የተቀመጠ ሰው ተመሳሳይ ባህሪ ነው የሚታየው ከሰው ልክ እንደዛ እሳቸው ነቢይ መሆናቸውን የማያውቃቸው ሰው ገብቶ አይለይም ማለት ነው። አሁን ሰዓት የሆኑ ሰዎች ሲመጡ እኮ ለክብራቸው የተለየ ወንበር እንኳን አይላየም። ስብሰባ ላይ ምናምን የሶስት ፕሬዝዳንት፣ ጠቅላይ ሚኒስትሩ ወር የነሱ ወንበር ለየት ይላል። ራሱ ግዝፈቱ በቃ ሰው ሰው የሚመስል ወንበር ሁሉ ይቀመጥለታል። ላኪን ውስጡ ባዶ ነው። አይለዩም። ሙሐመድ ሰለላሁ ዐለይሂ ወሰለም ተመሳሳይ ነበሩ። የእሳቸው ኹለፋ ራሺዲንም ይሄን ይዘው የኖሩ ሰዎች ነበሩ። እና እናታችን አይሻ ምን አሉ? ጫማቸውን ይሰፉ ነበር አሉ ነቢ መሐመድ። እናታችን አይሻ يخصف نعله፣ ልብሳቸውንም እንደዚሁ የሚያበጃጁ የሚሰፉት ራሳቸው ነበሩ። ويعمل بيده كما يعمل أحدكم في بيته፣ ማንኛውም ሰው ቤቱ ላይ እንደሚሰራ እሳቸውም ይሰራሉ አሉ ሙሐመድ ሰለላሁ ዐለይሂ ወሰለም። وكان بشرا من البشر يفلي ثوبه፣ እንደ ማንኛውም ሰው አሉ ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ልብሳቸውን አራግፈው የሚለብሱ ማንኛውም ተራ ሰው እንደሚለብሰው እንደዛ አይነት ሰው ነበሩ። ወየሕሊቡ ሻተ፣ ፍየላቸውንም ያልባሉ። የሚጠጡትን ወተት አልበው ይጠጣሉ። አላያችሁም? ሰፈርም መንገድ ላይ ከመካ ወደ መዲና ሲሄድ አልበው ለእነ አቡበክርም ለሌሎችም እዛ ላለው ለጠባቂውም ለእረኛውም ከሰጡ በኋላ آخر ما شربه የመጨረሻ የጠጡት እሳቸው ናቸው። ተርበው ተጠምተው ማለት ነው። ወየኽዲሙ ነፍሰ ራሳቸውን ያገለግሉ ነበር። ለራሳቸው service ያደርጉ ነበር ሙሐመድ ሰለላሁ ዐለይሂ ወሰለም። ሰዎችን እስቲ ያን አቀብለኝ ያን እንዲያርግልኝ የሚሉ ሰው አልነበሩም። የስንፍና ስንፍና አለ አይደል? እንደ አንድ ቦታ ላይ ቁጭ ብዬ ና እስቲ ማነህ ልጁም ከቤት ይጠራሉ የሰራተኛውን እኛ ሀገር ላይ ምንድን ነው ብሎ ሲመጣ እቻን ውሃ አቀብለኝ አለው። ከየት ከሌላ ክፍል እዚህ ጋር ያለን ውሃ ማንሳት የማይፈልግ ትውልድ የነቢን ሰለላሁ ዐለይሂ ወሰለም ምርጥ ታማኝ ተከታይ ነኝ ይላል አላሉ ነቢ መሐመድ። ወየኽዲሙ ነፍሰሁ ማለት በቃ ራሳቸውን ያገለግላሉ። ልብሳቸውን ማጠብ ካለባቸው ከዛም አልፎ እኮ ለባለቤቶቻቸው መፍጨት ካለባቸው በድንጋይ ወፍጮ በምናምን ይፈጫሉ፣ ያገለግላሉ። አሁን ይህንን እስልምና እያስተማረን እኮ ነው። አሁን ማህበረሰቡ በቃ ልክ ሙስሊም ባል ሙስሊም ሴት ጋር እንዲህ አይነት ስሜት ያለው አይመስለውም። አሁን ሰለጠንኩ የሚለው አካል የነቢ ሙሐመድን ሰለላሁ ዐለይሂ ወሰለም የሰሃቦቻቸውን ሩብ ስነ ምግባር ግን ማምጣት አይችሉም። በእርግጠኝነት የፈለገ ሰብአዊ መብት እንከራከራለን የሚል አካል የነቢ ሙሐመድን ሰለላሁ ዐለይሂ ወሰለም አንድ አስረኛ ዑሹን ሊያመጣ አይችልም። ሰለላሁ ዐለይሂ ወሰለም። ላኪን እኛ የእሳቸውን ባህሪ መያዝ ስላልቻል ክፍተቱ ሰፋ። ወካነ አውፈ ናስ ቢልዑሁድ ቃላቸውን የሚጠብቁም ሰው ነበሩ። ቃል ኪዳናቸውን ይሞላሉ፣ ለገቡት ቃል የሚፈጽሙ ሰው ናቸው። ዝምድናቸውንም የሚቀጥሉ ነበሩ። ወአዕዘመሁም ሸፈቀተን ወረእፈተን ወረሕመተን ቢናስ ለሰዎች በማዘን በመጓጓት ሩህሩህ በመሆንም ደግሞ ትልቅ ሰው ነበሩ። በጣም ያዝናሉ ለሰዎች። አሕሰነ ናስ ዒሽራ። እንደዚሁም ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ይሄ ዒሽራ በመኗኗር ላይ ከሰዎች ጋርም ደግሞ ተግባቢ የሆነ ባህሪ ነበራቸው። ወአብሰጠ ናሲ ኹሉቀን ሰለላሁ ዐለይሂ ወሰለም ባህሪያቸው ደግሞ ገራገር ነበረ፣ ቀለል ያሉ ሰው። አንዳንዴ እኮ ሰውየው እኮ ስትቀማመጠው ቀለል ሲልህልህ እኮ ይመቻል። እንደዛ አይነት ሰው ነበሩ። አብዓደ ናስ ሚን ሱኢል አኽላቅ ከመጥፎ ባህሪያቶች ደግሞ ፍጹም የራቁ ሰው ነበሩ። ለም የኩን ፋሒሸን ወላ ሙተፈሒሸን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ፋሒሽ አልነበሩም። ከአንደበታቸው መጥፎ ቃላቶች፣ መጥፎ ንግግሮች የሚወጡባቸው አይነት ሰውም አልነበሩም። ወላ ሙተፈሒሸን የብልግናን ንግግርም የሚናገሩ አልነበሩም። ግልጽ ነው። ከአንደበታቸው መጥፎ ቃላትም አይወጣም። ለዚህ እኮ ነው መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየቁል ኸይረን አው ሊየስሙት። በአላህና መጨረሻው ቀን ያመነ መልካምን ነገር ይናገር ወይ ደግሞ ዝም ይበል። ለም የኩን ፋሒሸን ወላ ሙተፈሒሸን መጥፎ ነገሮችን የሚናገሩም አይደሉም፣ ብልግናን ቃላትም ደግሞ ከአንደበታቸው የሚወጣ አይነት ሰውም አልነበሩም። ወላ ለዓነን ተራጋሚም አልነበሩም። ህዝቡ ያለቀው እኮ ትውልዱ በሙሉ በወላጆቹ እርግማን በምናምን ነው። ዝም ብሎ እንደ ቀልድ ነቢ መሐመድ እንደዛ አልነበሩም። ወላ ሰኻበን ፊል አስዋቅ በሱቆች ምናምን የሚጮህም ሰው አልነበሩም። ሰለላሁ ዐለይሂ ወአሊሂ ወሰለም። ይሄ ሰዎች መካከል ላይ ሆነ በአንዱ ሰው ላይ ትጮሃለህ፣ ያ ጥሩ ስሜት አለ። በሰዎች መካከልም ደግሞ ድምፃቸውን ከፍ አድርገው የሚጮሁ ሰው አልነበሩም። ወላ ዩጅዚ ቢሰይአቲ ሰይአ ወላ ዩጅዚ ለመጥፎ መጥፎ ለዋለላቸው መጥፎም አይመልሱም። መጥፎ ለዋለላቸው መጥፎ አይመልሱም። ወላኪን ያዕፉ ወየስፈህ ይቅር ይላሉ፣ ያልፋሉ፣ ይተዋሉ። አውፍ ማለት ይቅር ማለት ነው። ግን ይቅር ብለኸው ውስጥ ላይ ከያዝክ ከተቀየምክ እንደው ይቅር ብለው ካልተውከው ፈዕፉ አንሁም ወስፈህ ነው የሚለው ቁርአኑ። ይቅር በላቸው፣ እለፋቸው፣ ተዋቸው ማለት ነው። በቃ በዛ በበደለህ ነገርንም መልሰህ አለማሰብ። እንዲህ አይነት ሰው ነበሩ። ወካነ ላ የደዕ አሐደን የምሺ ኸልፈ ከኋላቸው ደግሞ ሰው ከኋላቸው አንድም ሰው ተከትሏቸው ከኋላቸው እንዲሄድ አይፈልጉም። አንዳንዴ ብዙ ጊዜ አገልጋይ ስትሆን እኮ ጌቶችን ከኋላ ነው እየሆንክ እንደው ሌላም ችግር እንደዛም አያደርጉም ሙሐመድ ሰለላሁ ዐለይሂ ወሰለም። ወካነ ላ የተረፈዕ ዐላ ዐቢዲሂ ወኢማኢሂ ፊ መእከሊን ወላ መሽረብ ሲበሉም አለባበሳቸውም ሲሆን እዛ አብረዋቸው ካሉ ሚስኪኖች ከባሮች ከድሆች የተለየ ከነሱ የተለየ ምግብም አይበሉም፣ የተለየ አለባበስም አይለብሱም። ባሮች በወቅቱ ባሮች ነበሩ አለ። ብዙ ባሮችን ነፃ እንዳወጡ እንዳለ ሆኖ ባሮች ጋር አገልጋይ ኻዲሞች፣ የቤት ሰራተኞች ጋር ምናምንም ቁጭ ብለው ሲበሉ አብረው ተመሳሳይ ነው የሚበሉት። አለባበሳቸውን ራሱ ከነሱ የማይለዩ ተመሳሳይ፣ ከነሱ የተለየ ነገር አይበሉም፣ የተለየ ምግብም የተለየ ልብስም አይለብሱም ነበረ። طيب ወየኽዲሙ መን ኸደመ አገልግሎት የሰጣቸውን ሰው እሳቸውም ያገለግላሉ። ለኸደማቸው ይኸድማሉ መልሰው መልካም በመልካም ስለሚመልሱ። ወለም የኩን ሊኻዲሚሂ ኡፍን ቀጥ ወለም ዩዓቲብሁ ዐላ ማ ፈዐለ ሸይአን አው ተረከ። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ልክ ሰይድና አነስ ኢብኑ ማሊክ 10 ዓመታት ነቢን ሰለላሁ ዐለይሂ ወአሊሂ ወሰለም አገልግለዋቸዋል፣ ከድመዋቸዋል እና አንድም ቀን የሆነን ስራ ሰርቼ ለምን ይሄን ሰራ፣ ያልሰራሁትን ነገር ደግሞ ለምን ይሄን አልሰራህም ብለውኝ አያውቁም ማለት። አንድም ቀን 10 ዓመታት እሳቸውን ሳገለግል ለምን ይሄን ሰራህ ብለውኝ አያውቁም። ለምን ይሄን ደግሞ አላደረክምም ብለውኝ አያውቁም ማለት። ኢዘን እሳቸው ለአገልጋዮቻ ለኻዲሞቻቸው ኡፍ ብለው በፍጹም አያውቁም። አንዳንዴ የሆነ ሰው ሲያጠፋ እህ አንተ ደግሞ ትላለህ፣ ልጅህም አገልጋይም ቤት ውስጥ ሰራተኛ ምን ካለ እህ አንቺ ደግሞ ብለው አያውቁም። ነቢ ኡፍ የምትለዋን ቃል ለምን ይሄን ሰራህም ለምን ይሄን ተውክም ብለው አያውቁም። በዚህ ማንንም አይወቅሱም ነበረ። ወካነ ዩሒቡ ልመሳኪን ዩጃሊሱሁም፣ ምስኪኖችን ይወዳሉ፣ አብረዋቸውም ይቀማመጡ ነበረ። እንዲህ ነው ዘመኑ። ምስኪኑ እንኳን የተባለው ከሚስኪኑ ጋር መቀመጥ እኮ አሁን ዘመን አይፈልግም። ለሱ ተረፉ ከፍታ የሚመስለው ከሱ ሻል ያለ ሰው ጋር እያሽቃበጠ ቢቀመጥ ይሻለዋል። ከሚመስለው ሰው ጋር ቁጭ ብሎ ጥሩ ተከባብሮ ከማውራት የሚንቀው ሰው ጋር ከኔ በላይ ነው ብሎ የሚያስበው ሰው ጋር እኮ ቁጭ ብሎ ለሱ ቢኸድመው ደስ ይለዋል። አይደል ዘመናችን። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ምስኪኖችን ይወዳሉ፣ አብሯቸውም ቁጭ ይላሉ። ወየሽሀድ ጀናኢዘሁም ጀናዛቸውንም ይሸኛሉ። የሞተም ሰው ካለ ምስኪን ከሆነ ይሄዳሉ። ወላ የሕቂሩ ፈቂራን ሊፈቅሪ ምስኪንን ድሃን ለድህነቱ አይንቁትም። ድሃ ስለሆነ በፍጹም አይንቁም ነበረ። አንድ ጊዜ ጉዞ ላይ ባሉበት ሰዓት ፍየል እንዲታረድ ትዕዛዝ ሰጡ። አንድ ሰው ተነሳና እኔ አርዳታለሁ ያ ረሱላላህ አለ። ሌላው ሰው ተነሳና አንተ ካረድክማ እኔ እገፋለሁኝ አለ። ሌላው ሶስተኛው ሰው ተነሳና ደግሞ እኔ አበስላለሁኝ አለ። አለየ ጠልፋ። ከዛ ነቢ ሰለላሁ ዐለይሂ ወሰለም ተነሱና ወዐለየ ጀምዑል ሐጠብ፣ እኔ ደግሞ ጭራሩ እንጨት ሰብስቤ አመጣለሁኝ አሉ። ከባዱ ስራ ይሳቸው አልሆነ? እንደው እንዲያርዱላቸው አዘዙ። አንዱን ያርዳለሁ፣ አንዱን የገፋለሁ፣ አንዱ ደግሞ እኔ አበስላለሁ። ይሄን ከወሰዳችሁማ እኔ ደግሞ እንጨት ሰብስቤ አመጣለሁ። ተዋዱዕ እኮ ነው። እንዴት ታዲያ ተከታዮቻቸው ህይወታቸውን አይስጡላቸው? አንድ አይደለም እኮ 1000 ህይወት ቢኖራቸው ተራ በተራ ለነቢ መሐመድ ሰለላሁ ዐለይሂ ወሰለም ይሰው ነበር። እንዲህ ሲሏቸው ፈቃሉ ነሕኑ ነክፊክ፣ ኧረ ያ ረሱላላህ እኛ እንብቃቃኸዋለን እንዴ የእርሱንም ስራ እኛ ድርሻውን ወስደን እንሰራለን አሏቸው። እሳቸው ግን ምን አሉ? ፈቃለ ቀድ ዓሊምቱ አነኩም ተክፉኒ፣ አውቃለሁ አሉ። እናንተ የኔን ስራ ድርሻዬን እንደምትሸፍኑልኝ እንደምትብቃቁኝማ አውቃለሁኝ አውቃለሁ። ነገር ግን ወላኪኒ አክረሁ አን አተመየዘ አለይኩም፣ ከእናንተ መሃል የተለየ ሰው መሆን ግን አልፈልግም፣ በጣም ነው የምጠላው አሉ። አብሬያችሁ አይደል ያለሁት፣ ከእናንተ የተለየ ሰው ሆኖ መታየትን በጣም ነው የምጠላ አሉ ሰለላሁ ዐለይሂ ወሰለም። ኢዘን ቀጥለው ምን አሉ? ፈኢነ አላህ የክረሁ ሚን ዐብዲህ አን የራሁ ሙተመይዘን በይነ አስሓቢሂ። አላህ ስብሓነሁ ወተዓላ አንድ ባሪያውን ከጓደኞቹ መካከል የተለየ ሆኖ ማየትን ይጠላል። መሪ ከሆንክ እንደ ማንኛውም ህዝብ አብረህ መሆን አለብህ ማለት እኮ ነው። የሆነ ነገር ልንነበረ ተውበት። አላህን እፈራለሁ፣ አላህን እስልምናን አስተምራለሁ የሚል ሰው እንኳን ትንሽ እኮ ሻል ሲል የሚሄድበትን መንገድ ሁሉ እኮ ይቀይራል። እንዳያገኝ ነው፣ እንዳያስቸግሩት ምስኪኖች። ድሮ የሚያውቁት ኡስታዜ ኡስታዜ የሚሉ ሰዎች እሱም በሉኝ በሉኝ ሊሆን የነበረ ለየት ካለ እኮ መንገድ ይለውጥብሃል። አሁን ዘመን በማታየው መንገድ ነው የሚሄደው። የሚሰግድበትንም መስጊድ ይለውጣል። መለየትን ነቢ መሐመድ አላህም ይጠላል ማለት ነው። ሰዎች አብሮ ያሉ አንድ group ላይ ያሉ ሰዎች ከዛ መሃል አንዱ ተለይቶ ከነሱ በቃ በአለባበሱ በሆነ ነገሩ ብቻ ለየት ብሎ መታየትን አላህ አይወድም አሉ መሐመድ ሰለላሁ ዐለይሂ ወሰለም። ወቃም ወጀመዐ አልሐጠብ፣ ተነሱና እንጨት ሰብስበው ይዘው መጡ ሰለላሁ ዐለይሂ ወሰለም። አያሳዝኑም? ነቢ ሐቂቃ እኮ ነው ሰለላሁ ዐለይሂ ወሰለም። አንዱ ደግሞ አልሐመድ ብን አቢ ሃላ ነቢ ሙሐመድን ምን አላቸው? ነቢ ሰለላሁ ዐለይሂ ወሰለም አንዳንዴ ትካዜያቸው ተከታታይ ረጅም ነበር አለ። ያስባሉ፣ ሐዘናቸው ዳኢመል ፊክራ ናቸው። በጣም ብዙ ጊዜ ሲያስቡ እናያቸዋለን። ለይሰት ለሁ ራሓ፣ እረፍት የሚባል አያውቁም። ሲሞቱ እንኳን አይተን የለ ሰለላሁ ዐለይሂ ወሰለም ሲመሩ፣ ሲያዋጉ፣ ሲያስታርቁ፣ ሲያስተምሩ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ቁም ፈአንዚር አበቃ እኮ እንቅልፍ ሄደች አሉ። ከዛ በኋላ ያ አዩሀል ሙደሲር ቁም ፈአንዚር፣ ተነስ አስጠንቅቅ ከተባሉ ቀን ጀምሮ ያ ኸዲጃ የእንቅልፍ ጊዜ አለፈ አለ። ኸላስ ከዚህ በኋላ አይነት የለም። ሐታ አታሁ ልየቂን ሞት እስኪመጣቸው ድረስ ሩሓቸው እንኳን ስትጠራ አሰላ አሰላ አው ማ መለከት አይማኑኩም ለዓነ ላሁ ሊሁድ እየተናገሩ እኮ ነው፣ እያስተማሩ በእሳቸው ሞትም ጋር ተያይዞ ሊመጣ የሚችል ሽርክያትን አጉል አመለካከትንም ልክ እንዳልሆነ እያስተማሩ መሐመድ ሰለላሁ ዐለይሂ ወሰለም እንደ ማንኛውም ሰው ከማንኛውም ሰው የበለጠ ህመማቸው ጸንቶ ከባድ ሆኖ ዱንያን የተሰናበቱ። ኢዘን ምን እረፍት ይኖራቸዋል? ሰለላሁ ዐለይሂ ወሰለም ለይሰ ለሁ ራሓ አለ፣ እረፍት አልነበራቸውም አለ መሐመድ። ዓለምን ከጨለማ ለማውጣት እንዴት እረፍት ይኖራቸዋል? ወላ የተከለሙ ፊ ገይሪ ሓጃ፣ አስፈላጊ ካልሆነም አይናገሩም። አስፈላጊ ካልሆነ ንግግር ውጭ አይናገሩም ነበረ። ጠዊል ስኩት፣ በጣም ዝምታቸው ረጅም ነበር። በጣም ዝምታን ያበዙ ነበረ። እንደዚህ አይነት ሰው ነበሩ አለና ሲናገሩ ደግሞ يفتتح الكلام ويختم بأصداقه لا بأطراف فمه ويتكلم بجوامع። ሲናገሩ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በአፋቸው ጫፍ ሳይሆን በሙሉ አፋቸው ነበረ። እንግዲህ የቁንጦት አይነት ንግግሮች አሉ ማለት ነው። እንደዛም አይነት ሰው አልነበሩም። ቢጀዋሚዕ ልከሊም ነገራቶችን ሰብሰብ አድርጎ በመናገር ችሎታቸው ብዙ ጊዜ በዛም ይናገራሉ። ፈስለን በደንብ በተብራራ ሁኔታ ትንሽም ቢሆን ላ ፍዱለ ፊህ ወላ ተቅሲር፣ በጣም ረዝሞም ተንዛዝቶም የሚያሰለች ያልሆነ አጭርም ሆኖ መልእክቱን ያላስተላለፈም ያልሆነ መካከል የተብራራ እጥን ምጥን ያለ ንግግርን በመናገርም ደግሞ የተካኑ ነበረ። እንደዚሁም ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ደምተ ለይሰ ቢልጃፊ ወላ ከባህሪያቸው ሰለላሁ ዐለይሂ ወሰለም ደረቅ አልነበሩም። ልዝብ ያሉና ለዘብተኛና ትሁት ነበሩ። ጃፍ ያሉ ድርቅ የሚል ሰው አለ አይደለ? የዐዚሙ ኒዕመት እንደቀ ሌላው ደግሞ ትንሽ እንኳን ብትሆን ኸይር ነገር ጸጋን በጣም ከፍ አድርገው ያያሉ። ትንሽ ናት ብለው አይንቁም ማለት ነው። ትንሽም ነገር ኒዕማ ስናገኝ አልሐምዱሊላህ አክብደን ማየት ያስፈልጋል። ሌሎች ዘንድ ያለን ትልቅ ነገር በማየት አንተ ዘንድ ያለን ብዙ ኸይር አታስተናንስ፣ እጅ ላይ ያለውን ሳትጠቀም እንዳትሄድ ማለት ነው፣ ስለሚያስፈራ። ላ የዙሙ ሸይአን ሰለላሁ ዐለይሂ ወሰለም ምንም ነገር ደግሞ አይነቅፉም። ምንም ነገር አይነቅፉም። መንቀፍ አንዳንድ ሰው ከማለት መንቀፍ መተቸት የሚወድ ሰው እኮ አለ። ለዚህ የተኸለቀ እስኪመስል፣ እሳቸው ግን እንዲህ አልነበሩም። ጠይብ ለእሳቸው ለነፍሳቸው ሲሉም ደግሞ አይቆጡም። ሐቅ ነገር ተጥሷል ብለው ካመኑ ደግሞ ያንን ሐቅ ወደ ባለቤቱ እስኪመለስ ድረስም ደግሞ ችላ የሚሉም ሰው አልነበሩም። ወላ የንተሲሩ ለሃ ለነፍሳቸውም ደግሞ ይሄ የሚበቀሉም አይነት ሰው አልነበሩም። በግል case በራሳቸው ጉዳይ ላይ አይበቀሉም ነበር። የአላህ ዲን ሲነካ ብቻ ነበረ የሚቆጡት። وإذا أشار أشار بكفه كلها አንድን ነገር ሲያመለክቱ ደግሞ በመዳፋቸው በሙሉ ነበረ የሚያመለክቱት። በሆነ ነገር ደግሞ የሚያስገርም ነገር ሲኖር ደግሞ قلبها ይገለብጧት ነበረ። ሲቆጡ ደግሞ ዘወር ይላሉ። ሲቆጡ ፊት ለፊት ቁጣቸው እንድታይ በቃ ዘወር ይላሉ በሚቆጡበት ሰዓት። ሲደሰቱ ደግሞ غض طرفه አይናቸውን ስብር ያደርጋሉ። ሰለላሁ ዐለይሂ ወሰለም ጁሉ ضحكه ተበሱም አብዛኛው ሳቃቸው ፈገግታ ነበረ። እንዴ ሲደሰቱ በቃ ልክ እንደዛ አይነት ስሜት ነበረ የሚያሳዩት ሰለላሁ ዐለይሂ ወአሊሂ ወሰለም። ወካነ የሕዝኑ ሊሳነሁ ኢላ አማ የዕኒህ፣ የሚመለከታቸው ጉዳይ እስካልሆነ ድረስ ምላሳቸውን ሰብሰብ ቁጥብ በሚያደርጉ ሰው ነበሩ። ለዚህ ነው ሚን ሑስን ኢስላም ልመርኢ ተርኩሁ ማ ላ የዕኒህ ያሉት እኮ ተምረን። አንድ ሰው ቆንጆ ጥሩ ሰው የመሆኑ ምልክቱ የማያገባውን ነገር ትቶ ይሄዳል። እዛም እዚህም ልግባ ማለት፣ ሁሉም ነገር ውስጥ እጄን ልክተት ማለት ይሄ አደብ አይደለም። ነቢ እንዲህ አልነበሩ። የሚመለከታቸው ጉዳይ እስካልሆነ ድረስ ምላሳቸውንም ይሰበስባሉ። አብሯቸው የነበሩትን ሰሃቦች ደግሞ ኡልፍ እንዲስማሙ እንዲግባቡ ያደርጋሉ። ይስማሙ ይግባቡም ነበረ፣ አይለያዩም ነበረ በእነሱ መካከል። የእያንዳንዱን ጎሳ የተከበረን ሰውም ደግሞ ሰዎች በመሃላቸው የሚያከብሩትንም ሰው ያከብራሉ። አየህ፣ የሰውንም ሙራዓ ስሜት ይጠብቁ ነበር ሙሐመድ ሰለላሁ ዐለይሂ ወሰለም። ወይወሊህ ዐለይሂም፣ መልሰውም ደግሞ ያን የተከበረን ሰው ሰዎች አልቀው የሚመለከቱን ሰው እዛው በሚያልቀው ማህበረሰብ ውስጥ መልሰው ይሾሙት ነበረ። ሰዎችን በጣም ይጠነቀቁ ነበረ ያልሆነ ነገር እንዳያደርጓቸውም ማለት ነው። ሰሃቦቻቸውን ተፈቁድም ያደርጉ ነበረ። ሁሌ ይጠይቋቸዋል። እንዴት ነው እንዲህ ማለት አህዋልህን መጠየቅ። ወየስአሉ ናስ አማ ፊ ናስ፣ ስለ ሰዎችም ሁኔታ ደግሞ ይጠይቃሉ። እንዴት ነው እገሌ፣ እንዴት ነው ህይወትህ? አየህ በቃ የኔ ነው ብሎ በሳቸው የሚመሩትን ማህበረሰብ የእሱ ጉዳይ የኔ ጉዳይ ነው ብሎ የሚጨነቁም አይነት ሰው ነበሩ። ወየሕሲኑ ልሑስነ ወዩሰውቡሁ፣ መልካምን ነገር ያጸድቁታል። ወዩሕሲኑ አልሐሰን፣ መልካምን ነገር ያጸድቁና ወዩሰውቡሁ ደግሞ መልካምን መልካም ነው ብለው ያጸድቁታል፣ ጥሩነቱን ይቀበሉና አለ። ወዩቀቢሁ ልቀቢሐ ወዩሂኑ፣ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መጥፎን ነገር ደግሞ ይኮንናሉ፣ ዝቅም ያደርጉታል። መልካምን ነገር ደግሞ መልካምነቱን ይቀበሉትና ምን ያደርጉታል? ያጸድቁታል ያንን መልካም ነገር። ጥሩ ያልሆነን ነገርስ ያንን ጥሩ ያልሆነውን ነገር ደግሞ ይተቹታል፣ ልክ አለመሆኑንና ከዛ እንትን እንዲልም ደግሞ አይፈቅዱም ነበረ። ይኮንናሉ፣ ዝቅ ያደርጋሉ ያንን ጉዳይ። ሁሌም ሙዕተዲል አልአምር፣ ነገራቸው በሙሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ፍትሃዊ ነበረ። ሙዕተዲል አልአምር ገይር ሙኽተሊፍ፣ እዛም እዚህም ወደ ልዩነት የማይሄዱ አይነት ሰው ነበሩ። ችላም አይሉም። የሰዎችን ጉዳይም ችላ የሚሉም ሰዎች ሰው ሆነው ሌሎችም ችላ እንዲሉ የሚያደርጉም አይነት ሰው አልነበሩም። ለእያንዳንዱ ነገር ሰለላሁ ዐለይሂ ወሰለም ከእርሳቸው ዘንድ ለሁሉም ነገር ጊዜ አለው አለ። ሊኩል ሓሊን ዐንደሁ አታድ፣ ለሁሉም ነገር ነቢ ሙሐመድ ዘንድ ጊዜ አለው። ሐቅን ችላ ብለውም አይሄዱም። እሳቸውም ችላ ብለው አሳልፈው ለሌላም ሰው ደግሞ አሳልፈው አይሰጡም። ችላ እንዲሉትም አያደርጉም ነበረ። እሳቸውን ከጎናቸው የሚከቧቸው ሰዎች ደግሞ ምርጦች ነበሩ፣ ኺያሩሁም ነበሩ። እሳቸው ዘንድ ደግሞ ትልቅ ብለው የሚቀበሉት ሰው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መልካም የሆነን ጠቃሚ የሆነን ሰው ደግሞ ከፍ ያደርጉታል። መልካምን የሚያስብ፣ ሰዎችን የሚመራ፣ መልካም ነገርን የሚደግፍ ሰው ደግሞ ወአዕዘሙሁም ዐንደሁ መንዚላ፣ እሳቸው ዘንድ ትልቅ ደረጃ የሚሰጡት ለሌሎች የሚጠቅም አይነትን መልካም ስራ የሚሰራን ሰው ነበረ። ኢዘን ሰዎችን ከፍም ሲያደርጉ ቦታም ሲሰጠው ሰዎቹ ለማህበረሰቡ ከሚሰጡት ግልጋሎት አንጻር ነው እንጂ በጎሳው፣ በቀረቤታው፣ በዝምድናው አልነበረም። ካነ ላ የጅልሱ ወላ የቁሙ ኢላ ዐላ ዚክሪ፣ ሲቆሙም ሲቀመጡም አላህን ከማስታወስ ወደኋላ የሚሉም ሰው አልነበሩም። ሁሌም አላህን የሚያስታውሱ ሰው ነበሩ። እንደዚሁም ደግሞ አብሮ ከሚቀማመጧቸው ሰዎች لا يوطن أماكن لا يميز لنفسه مكانا ለእሳቸው የተለየ ቦታ እንዲኖራቸውም አይፈቅዱም ነበረ። ሰዎች ዘንድ በሚመጡበት ሰዓት إذا انتهى إلى القوم جلس حيث ينتهي به المجلس ሰዎች ጋር አጋጣሚ ሲቀላቀሉ እዛው ያገኙበት ክፍት ቦታ ላይ ቁጭ ይላሉ እንጂ ትከሻን ተራምዶ አልፎ ፊት ለፊት አይቀመጡም። ነቢ መሐመድ እኮ ናቸው ሰለላሁ ዐለይሂ ወሰለም። የደረሱበት ክፍት ቦታ ላይ ቁጭ ይላሉ። እንደ ማንኛውም ሰው ራሳቸውን ነፍሳቸውን ቆጥረው እኔ ከነሱ የተሻልኩ ነኝ በሚል ወደፊት እንኳን ሊቀደሙ የሚፈልጉም አይነት ሰው አልነበሩም። በዚህም ያዙ ነበር። ወየእሙር ቢዛሊክ ሰዎችም ይሄንን ባህሪ እንዲፈጽሙ የሚያዙ አይነት ሰው ነበሩ። አብረዋቸው ለሚቀማመጡ ሰዎች በሙሉ ደግሞ ፍትሃዊና ሐቁን ክብሩን ይሰጡ ነበረ። ለምን? ሐታ ላ የሕሲብ ጀሊሱሁ አነ አሐደን አክረም ዐለይሂ ሚን ለአንዱ ከአንዱ የተለየ ክብር፣ ፈገግታ፣ ቦታ የተለየ ነገር አይሰጡም። ይሄን የሚያደርጉበት ምክንያት ለምንድን ነው? እዛ ከተቀማመጡት ሰዎች ሰው መሃል አንዱ ያ ሰው ከኔ የተሻለ ቦታ ክብር አለው ነቢ ጋር ብሎ እንዳያስብ። ሱብሃንአላህ፣ ግልጽ ነው። ለሁሉም አብሯቸው ጁለሳዎቻቸው እዛ እሳቸውን ለሚያካብቧቸው ሰዎች የሚሰጡት ፈገግታ፣ ክብር፣ ቦታ ተመሳሳይ ነው። እዛ ባሉበት ቦታ ላይ የእያንዳንዱን ሰው ሐቅ እኮ ያውቃሉ ማን የተሻለ እንደሆነ። ሰዎችን ከፍም ዝቅም የሚያደርጉት በተቅዋቸውና አላህ ዘንድ ባላቸው ፍራቻ ነው። ነገር ግን እዛ የተቀማመጡት ሰዎች እገሌ እኮ ከኔ የተሻለ ቦታ እሳቸው ዘንድ ክብር አለው ብሎ እንዲያስብ ፍጹም አይፈቅዱም ነበር። ሁሉንም እዛ አብረዋቸው የሚቀማመጡትን ሰዎች ተመሳሳይ ቦታ ነበረ የሚሰጡት አሉ። طيب من جالس أو قاوم لحاجة صابر حتى يكون هو المنصرف عنه። አንድ ሰው ከተቀመጡበት አስነስቷቸው ከሆነ ወይም ቁጭ አድርጓቸው ከሆነ የሆነ ነገር ሊያወራቸው ማለት ነው። አንድ ጉዳይ ያለው ሰው ለጉዳይ ነቢንን አቁሞ አስቀምጦም ከሆነ እሱ ተነስቶ እስኪሄድ ድረስ እሳቸው ዞር አይሉም ነበር። ጉዳዩን ጨርሶ እኮ ነው ሰውየው ጨርሶ ተነስቶ እስኪሄድ ድረስ እሳቸው ቁጭ ብሎ ይጠብቁት ነበር። ላ እሳቸው መጀመሪያ ተነስተው አይሄዱም። የዛን ሰው ክብር ለመጠበቅ እንዲህ አይነት ባህሪያቶች የተወሰኑት እኛ ውስጥ ቢኖሩ ብላችሁ አስባችኋል? አሁን እንኳን ይሄን እየሰማን እኛ ውስጥ ያለን ባህሪ ለመለወጥ ፍላጎታችን ምን ያህል ነው? የምንሰማው እንዲህ አይነት ባህሪያቶች እንዲህ አይነት ስነ ምግባራትን መጀመሪያ ራሳችንን ለመለወጥ እኮ ነው። ከዛ ለሌሎች አርአያ መሆን ነው። አላህ ዘንድ ያለንም ደረጃ ከፍ እንዲል ነው። እና ومن سأله حاجة لم يرد إلا بها أو بميسور من القول። አንድ ጉዳይ አንድ ሐጃ ገጥሞት ከነቢ መሐመድ የሆነን እርዳታ የፈለገ ሰው ወይ ጉዳዩን ይፈጽሙለታል፣ ካልቻሉ ደግሞ በመልካም ንግግር ነው የሚመልሱት። በዚህ ባህሪያቸው ሰዎችን ሁሉ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሁሉ ለሁሉም አካበው ያዙ። ይሄ ባህሪያቸው ሁሉንም ያካበበ ሁሉንም ያኔ እንትን ያለ ነበረ ማለት ነው፣ የደረሰ ነበረና በዚህ ምክንያት ፈሳረ ለሁም አበን ከነብይነትም ከአስተማሪነትም አልፈው እሳቸው ዘንድ ለነበሩ ሰሓቦቻቸው በሙሉ ነቢ መሐመድ ለትልቁም በእድሜ ለሚበልጣቸውም ከእሳቸው ለሚያንስም ለህፃኑም ለሴቱም ለወንዱም ለሁሉም አባት ሆኑ ሰለላሁ ዐለይሂ ወአሊሂ ወሰለም። አባት ለልጁ ምን አይነት ስሜት ነው የሚሰጠው? ልጅስ ለአባቱ የሚሰጠውን ስሜት አስቡ። በዚህ ባህሪያቸው የተነሳ ወሳሩ ዐንደሁ ፊል ሐቅ ሙተቃሪቢን፣ ሁሉም ደግሞ እሳቸው ዘንድ በፍትህ እኩል ሆኑ። በፍትህ ጉዳይ ላይ እርሳቸው ዘንድ በመብት በሐቅ ተመሳሳይ ሆኑ። አንዱ ከአንዱ የተለየ ቦታ አይኖረውም ማለት ነው። የተፋደሉን ዐንደሁ ቢተቅዋ፣ እሳቸው ዘንድ ሰዎች ከፍ የሚሉት የሚበላለጡት በተቅዋ ነው፣ አላህን በመፍራት ብቻ። ለምን ኢነ አክረመኩም ዐንደላሂ አትቃኩም ነው። አላህ ዘንድም ከፍ ያለው ብሔሩ፣ ሀብቱ፣ መልኩ ከለምናምን አይደለም። በዛ ሳይሆን አላህን ፈሪያቸው ነው እሱ ዘንድ የሚለውን መመሪያ ሲተገብሩት ማለት ነው።
መጅሊሱሁ መጅሊሰ ሕልሚን ወሐያኢን ወሰብሪን ወአማን። የእሳቸው መጅሊስ ሰዎች አብረዋቸው የሚቀማመጡበት ቦታ ፍጹም ሕልም፣ ራስን በቃ ከፍ ያለ ነፍስን ራስን ቻይነትን የተላበሰ፣ ሐያ የሚደረግበት፣ ትዕግስት የሚደረግበትና አማና የሚጠበቅበት ቦታ ነበር የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መጅሊስ። ላ ቱርፈዑ ፊህ አልአስዋት፣ የሌሎች ሰዎች ማንኛውም ሰው እዛ መጥቶ በነቢ መጅሊስ ላይ ድምፁን ከፍ አድርጎ አይናገርም፣ ክልክል ነው። ግልጽ ነው ሐሳባቸው ደኒ ላ ቱርፈዑ ፊህ አልአስዋት፣ እሳቸው ዘንድ ድምጾች ከፍ አይደረጉም። ወላ ቱበኑ ፊህ፣ እንደዚሁም ደግሞ ጫጫታ ምናምን የመሳሰለ ነገርም እሳቸው ፊት በፍጹም አይከሰትም። ወላ ትኽሻ፣ ይሄ የምላስ ወለምታ የሚባል ነገርም ደግሞ እንደው እንዲህ ብናገር እሳሳታለሁ እንዲላሉ የሚልም ነገር በእነሱ መካከል የለም። ለምን? የተዓጠፉነ ቢተቅዋ፣ አላህን በመፍራት የሚተዛዘኑ አይነት ትውልድ ስለሆነ። እኔ ከምናገራቸው ብዙ ነገራቶች መሃል ሰብቀ ሊሳን ይኖራል፣ የምላስ ወለምታ፣ መናገር የፈለግኩት ነገር ሌላ ሁሉ ምላሴ በችኮላ ሊናገር የሚችለው ስህተት አለ። ሰው ነው። የተናገርከውን 1000 መልካም ነገር ይተውና ሰው ከመሃል ያችን የተሳሳትካትን መጥፎ ነገር ያነሳና ይተቻል። ለማስተማሩ ያንተን ለመመለስ አይደለም። ነቢ መሐመድ ጋር እሳቸው ዘንድም ያሉት ሰሃቦች እንዲህ አልነበሩ። ስንናገር ምላሳችን ተሳስቶ እንተቻለን ምናምን ብለው የሚፈሩም አይነት ሰዎች አይደሉም። እሳቸው ጋር በሚቀማመጡበት ሰዓት የምላስ ወለምታን አይፈሩም። አየህ እዚሁ አልኩት የምላስ ወለፍታ አልኩኝ። የምላስ ወለምታ በቃ ምላስ በሆነ ነገር ትሳሳታለች ብለው ለምን የተዓጠፉነ ቢተቅዋ፣ አላህን በመፍራት የሚተዛዘኑ አይነት ትውልዶች ነበሩና። ኢዘን ይወቂሩነ አልከቢር፣ ታላቃቸውን በእድሜም አላህን በመፍራትም ለኢስላም በሰጠውም አገልግሎት ከነሱ የተሻለን ሰው ደግሞ ያከብራሉ። ወየርሐሙነ ሰጊር፣ ከነሱ በእድሜ የሚያነሰው ዝቅ ያለውን ደግሞ ያዝኑለታል። ሱብሃንአላህ፣ ትንሹ ትልቁን ካከበረ፣ ትልቁ ትንሹን ካዘነለት ምን ሊከሰት ይችላል ምድር ላይ? አሁን እኮ ትልቁም አክብረኝ ይላል፣ ትንሹም እዘንልኝ ከኔ በምን ትበልጣለህ ይላል። ሁለቱም ጠፉ። ወየርፍዱን ዘል ሐጃ፣ የባለ ጉዳዮችን ደግሞ ጉዳይ ሐጃ ያለውን ሰው ደግሞ ይረዳሉ። طيب እሺ ወዩአኒሱነ አልገሪብ፣ እንግዳ ሰው ሲመጣ ደግሞ ያለማምዳሉ። ሰሃቦቹ ባህሪያቸው ይሄ ነው። የተቸገረን ይረዳሉ። አዲስ እንግዳ ይሄ ከሌላ ቦታ የሚመጣ አለ አይደለ፣ ገሪብ የሆነን ሰው ደግሞ በማለማመድን ባህሪያቸው ይታወቃሉ። ሁሌም አበሳሪ ናቸው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። ቀላል የሆነ ስነ ምግባር ያላቸው፣ ለይነ ጃኒብ፣ በቃ ገራገር አይነት ሰው፣ ለይሰ ቢፈዝ ወላ ይሄ ድርቅ ያለ፣ ወለው ኩንተ ፈዘን ገሊዘ ልቀልቢ፣ ቀልበ ደንዳና ደረቅ አይነት ሰው አልነበሩም። ለዚህማ አላህም እንደዛ ብትሆን ኖሮ ለንፈዱ ሚን ሐውሊክ፣ ከአንተ ጎን ብትን ይሉ ነበር አለ። ማንም ከጎንህ አይቀርብም። ግን በተቃራኒ ነው። ነቢ መሐመድ እንደዚህ አይነትም ፈዝም ገሊዝም አልነበሩ። ደረቅ ደንዳና፣ በደንዳና ማለት ድርቅ ያለ ምንም ብትቆረቆረው የማይገባ የማይከፈት አይነት እንደዛ አይደለም። ፈቢማ ረሕመት ሚነላሂ ሊንተ ለሁም፣ ለይን ናቸው፣ ለስላሳ ለስላሳ ሆነው እንደ ሸዳኢድ ጠንካራ፣ ጠላት ፊት ሲቆሙ ጠንካራ። አንዳንዴ ለስላሳ ሆነ ልፍስፍስ አለ ላ ለስላሳ ጠንካራ እንዳልነው ሙቅቢል ላ ሙድቢር፣ ፊት ለፊት የሚጋፈጥ ወደ ኋላ የማይሸሹ አይነት ሰው ነበሩ አሉ ሙሐመድ ሰለላሁ ዐለይሂ ወሰለም። ወላ ሰኻብን፣ ይሄ ብሎ የሚጮህ አይነት ሰው፣ በሰው መሃል እየጮኸ የሚናገር እየጮኸ የሚሳደብ አይነት ሰውም አልነበሩ። ወላ ፈሓሽ ወላ አታብ፣ ቅድም እንዳልነው መጥፎ ንግግሮችንም የሚናገሩ፣ ብልግናን የሚናገሩ፣ ዝም ብሎ ደግሞ ትችት የሚያበዙ፣ ወላ መዳህ፣ የማይገባውን ሰው ደግሞ ቆልለው የሚያመሰግኑ። አቤት ዘመናችን!
ያልሰራውን ሁሉ እኮ ነው ሰውየው ካላመሰገንከው በየመድረኩ ያኮርፍሃል እኮ ነው አይደል? ደግሞ እንዳታኮርፈኝ ይችን ልጅ የተጋፈሉ አማ ላ የሽተሂ አላስፈላጊ የሆነን ነገር ደግሞ ችላ ይሉታል። ያልፈለጉትን ነገር ያልፋሉ። መሐመድ ሰለላሁ ዐለይሂ ወሰለም የግድ አላስፈላጊ ነገር ስታይ ችካት ወደዛ አለፍ ማለት ይወዳሉ። ከሳቸው ተስፋ የሚቆረጥም አይነት ሰው አይደሉም። ወላ ይቅነጥ ሚን መሐመድ ሰለላሁ ዐለይሂ ወሰለም ከሶስት ነገር ነፍሳቸውን አገለሉ አለ። ነፍሳቸውን ጠበቁ። ቀድ ተረከ ነፍሰሁ ሚን ተላት አርያ፣ የመጀመሪያው ለሰዎች ብሎ መስራት ሪያ የሚባለው ነገር፣ ወልኢክታር ስግብግብነት፣ አልጠግባይነት ማከማቸት ሰብስብ። አሁን ባለስልጣን ስትሆን እኮ በሙስናው የህዝብን ምናምን ሰብስበ መሪ ስትሆን እንደዛ አይደለ ማግበስበስ ነው ላትበላው ነገር። ከዛ ሀያት ተበላሽቶ ይቀራል። እንደዛ አይደሉም ሰዎች። ይሄን ካላረክ ደግሞ ይወዱሃል። ስግብግብ ካልሆንክ እጅ ላይ ያለውን ለቀቅ የምታረግ ከሆነ ሹፍ ለአላህ ብለው እንጂ ሪያ ሰዎች እንዲያደንቋቸው እንዲያዩላቸው ከዚህ ነፍሳቸውን ጠብቀዋል መሐመድ። ስግብግብም አይደለም። ወማ ላ ያዕኒህ በማያገባቸው ነገር ላይም ዝም ብሎ አይገቡም። አሽረፈል ኸልቅ የኡማው ጉዳይ በሙሉ የሚመለከታቸው ሰው በማይመለከታቸው ነገር እንኳን አስፈላጊ ካልሆነ አይገቡም፣ ጥለው ነው የሚሄዱት። ሰዎች እንዲህ ካረክላቸው ደግሞ ይወዱሃል። በማገባው እየገባ እኮ ነው ሰው ሁሉ አሁን የሚጋጨው አይደል? እንደዚህ ነበሩ። ሶስት ነገሮችን ነፍሳቸውን ጠበቁ። ወተረከ الناس من ثلاث ከሰዎች ደግሞ ሶስትን ነገር ለሰዎች ተውት። ደግሞ አንደኛ ሰዎችን በሶስት ነገር ራቋቸው። መሐመድ ሰለላሁ ዐለይሂ ወሰለም ላ የዙሙ አሐደን ማንንም አይወቅሱም፣ ወቀሳ ማንንም አይወቅሱም ከባህሪያቸው። ወላ ዩዓይሩ አያነውሩትም። ወላ የጥሉቡ አውረተሁ የአንድን ሰው ነውር ደግሞ አይከታተሉም። ምን እየሰራ ነው፣ ምን እያደረገ ነው የሚል ነገርም የላቸውም። የሰው ልጆችን ነውር የሚከታተሉ አይነት ሰውም አልነበሩም። ሶስቱን ነገር ከሰዎች ተው አለ። ወተረከ الناس من ثلاث ሰዎችን ሶስት ነገር ላይ ተዋቸው። አይወቅሱም፣ አያነውሩም፣ ነውሩን ደግሞ አይከታተሉም። የሰውን ነውር ካልተከታተልከው ብታይም እልፍ ማለት ማለት ነው። መሳማህ ወላ يتكلم إلا فيما يرجو ثوابه አጅር ሰዋብ አላህ ዘንድ አጅር የሚያስገኝ ነገር ካልሆነ አይናገሩም። አጅር በሌለው ጉዳይ ላይ አያወሩም። إذا تكلم أطرق جلساءه እሳቸው ሲናገሩ ደግሞ አብረዋቸው የሚቀማመጡት ሶሃቦቻቸው አንገታቸውን ይደፉ ነበረ፣ ዝቅ ያደርጋሉ። كأنما على رؤوسهم الطير ልክ ራስ ጭንቅላቶቻቸው ላይ በራሪ አዋፋት እንደተቀመጡባቸው። አሁን እዚህ ላይ ወፍ ወይ እርግብ ስትቀመጥ እንዳትሄድብህ እንዴት ነው የምትጠነቀቀው? በቃ ትንሽ ከተነቃነቅ ትሄዳለች አይደል? ቀጥ እንደ እንጨት ማለት ነው፣ ደረቅ እንጨት ለዛውም ወደዛ ወደዚህ እንደማይ እንደዛ ሆኖ ነው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሲናገሩ የሚያዳምጧቸው ከንግግሩ ክብደት ማለት ነው፣ ግርማ ሞገስ ሲናገሩ የሚናገሩት ነገር ቁም ነገር ከመሆኑ አንፃር አንዲት ነገር እንድታልፋቸው አይፈልጉም። በጥንቃቄ ይሰማሉ ማለት ነው። طيب ወኢዛ ሰከት ተከለሙ እሳቸው ዝም ሲሉ ነው እነሱ የመናገሩን እድል ሲያገኙ የሚናገሩት እንጂ አቋርጠዋቸው አይናገሩም። ላ የተናዘዑነ ዐንደ الحديث አንዱ ከአንዱ ቃላትን አይቀማማም፣ አይጨቃጨቁም ማለት ነው። አንዱ ከአንዱ ንግግሩን እያቋረጠ እንዲህ አይነት ባህሪም የላቸውም። መን ተከለመ ዐንደሁ አንሰቱ ለው ሐታ አንድ ሰው ደግሞ በሚናገርበት ሰዓት ንግግሩን እስኪጨርስም ያዳምጡታል። ደስ አሁን አንዳንድ የሆነ ስብሰባ ላይ ምናምን እያወራ ሲጋ ወንድሜ ቆይ አስጨርሰኝ፣ አትሰሙ። በሬዲዮም ላይ ውይይት በምንም ላይ አስጨርሰኝ፣ እኔ አንተን ሰዓት ጠብቄያለሁ፣ የእኔን ሰዓት ጠብቅልኝ። እንዲህ አይነት ሰዎች መሪም ሊሆኑ አይችሉም። ማለት ትክክለኛው እንጂ እየመሩ ነው ያሉት እነሱ ናቸው። እሺ ነቢ መሐመድ ልክ አብረዋቸው የተቀማመጡት ሰዎች የሚያስቃቸው ነገር ኑሮ ከሳቁ እሳቸውም ይስቃሉ፣ ይመሳሰላሉ ማለት ነው። ፈገግ ይላሉ። ወያጀብ ማዕጀቡ ነቢ እዛ ሰሃቦቻቸው አብረው በሆነ ነገር ከተገረሙ አብረው እሳቸውም ይገረማሉ። ደስ አይልም? አንተ ኡስታዜ ሸይኽ የምትለው እኮ አንተን ሲያስቅ ፈገግ ሲል ሲገርም wow የሚል ከሆነ እኮ ደስ ይልሃል። ኮስትር አንተ እየሳቅ ፊቱን ስታይ ኮስትር ካለ ደስታህን ሁሉ ነው የሚነጥቀው። እንደዛ አይነት ሰው አይደለም። አይ ነቢ እንዴት አድርጎ የሰዎችን ቀልብ እንደያዙት እኮ ነው። እንጨርሰው ዛሬ ትንሽ ስለሆነ የቀረን ለሳምንት የሚሆነን አይደለም እና ሶብራሽ ደግሞ ጥሩ ጥሩ ነገር ነው። አለቆቻችንም አሉና ይፈቅዳሉ። طيب ويصبر للغرب على الجفوة في الماء። አንዳንድ ባይተዋር የሆኑ ሰዎች ይመጡና ይሄ በደዊዎች አውራቦች አሉ አይደለ? ደረቅ የሆነ ንግግርን ይናገሯቸዋል። ጀፍዋ ድርቅ ያለ በዛ ላይ ሶብር ያደርጋሉ እሳቸው ያዩና ንግግሩ መጥፎ እንኳን ቢሆን መልስ አይሰጡትም ማለት ነው። ትዕግስት ያደርጋሉ። እንደውም ምን ይሉ ነበረ? ኢዛ ረአይቱም ሳሒበ አልሓጃ የጥሉቡሃ፣ አንድ ሰው ጉዳዩን እንድትፈጽሙለት ጉዳይ እባክህ ቸግሮኛል ብሎ አንድ ሰው እንዲህ አይነት ሰው ካያችሁ እርዱት፣ ደግፉት ይሉ ነበረ። ለዚህ ደግሞ ወላ ዩጥለቡ ተና ኢላ ሚን ሙካፊ፣ እንደው አጅር ከሚሰጠው እንደው አጠፋ ያንተን የዋልክለትን ውለታህን የሚመልሰው አላህ ከሱ ውጭ ያ መልካም ከምትውልለት ሰው ደግሞ እንደዛው መልካም እንዲውልልህ አንተ አትጠብቅ። መጠበቅ ያለብህ ከማን ነው? ከአላህ ነው ይሉ ነበረ። ኻሪጀት ብን ዘይድ ምን አሉ? ነቢ ሰለላሁ ዐለይሂ ወሰለም أوقر الناس في مجلسه፣ እዛ ቁጭ ባሉበት መጅሊሳቸው ላይ ፍጹም የተከበሩ አይነት ሰው ናቸው። መሀላቸው ሲቀመጡ በጣም ያከብሯቸዋል እና ከቲረ ሱኩትም ነበሩ አሉ። ዝምታቸው በጣም የበዛ ነበር። ዝም ብሎ መድረክ አገኘው እኔ መሪ ብሎ ዝም ብሎ እስኪደክም ሰውን አያደክሙትም ማለት ነው። ልክ እኔ አሁን ይዤ እንደማለቃቸው አይነት ሰው አይደሉም። لا يتكلم في غير حاجة፣ አስፈላጊ ባልሆነ ጉዳይ ላይ ደግሞ አያወሩም። አላስፈላጊ በሆኑ ነገራቶች ላይ አያወሩም። يعرض عمن تكلم بغير جميل፣ ጥሩ ያልሆነ ነገር አንድ ሰው ሲናገር ደግሞ ከሰሙ ዘወር ይላሉ። ጥሩ ያልሆነ የማያስደስትን ነገር ከሰዎች ስትሰማ ዘወር በል፣ መልስ አትስጥ። وإذا خاطبهم الجاهلون قالوا سلام። እንዲህ አይነት ነገሮች ሰዎች መሃል ቢኖር ያ አላህ ቶ ሌላው አይሁን፣ አንተ ግን ከቻልክ ሁን፣ መሆን ደግሞ ትችላለህ። ያ ደግሞ ህይወትህን ያጣፍጣል ነዋ። ካነ ضحكه ተበሱመን፣ ባለፈውም እንዳየነው ሁሌም ሳቃቸው ፈገግታ ነበር። ወከላሙሁ ፈስለን ላ ፉዱለ ወላ ንግግራቸው እጥር ምጥን ያለ መልእክትን ያለው ረዝሞ አያሰለችም፣ አጥሮም መልእክቱን ያጣም አይሆንም። አጠር ብሎ የተብራራ። ወካነ ضحك أصحابه عنده التبسم፣ ሰሃቦቻቸው እሳቸው ጋር በሚሆኑበት ሰዓት ሳቃቸውን የሚገልጹት በፈገግታ ነበረ። ለምን? ተውቂረን ለ አንደኛ እሳቸው ፊት ቁጭ ብለው ካካካካካ ብለው አፋቸውን ከፍተው አይስቁም። እሳቸውን ለማክበር ማለት ነው። ትልቅ ሰው ጋር ስትቀመጥ ንግግር ሁለመናህ እኮ መሆን አለበት። አሁንም ቢሆን እኮ ነው ትልቅ ሰው ማን ነው የሚለውን ነገር ማወቅ አለብህ እንጂ ትልቅ ብለህ የምታየው እንደዛ አይነት የሚገባውን አይደለም። እሱን ማወቅ ነቢ ዘንድ ሲቀመጡ ራሱ ሳቃቸው እንደዛ አልነበረም። ፈገግ ነው የሚሉት እሳቸው ካሉ መሃላቸው። ሁለተኛው ወቅቲዳአን ቢሂ እሳቸውን ለመከተልም ነው። እሳቸው ፈገግ ነው የሚሉት ሲስቁም ውስን ናቸው። ሐታ በደት ነዋጂዙሁ የሚሉ ይሄ ጥርሳቸው ቀንጣጥ እስኪታይ ድረስ ከፍ ብሎ ሳቁ የሚባለው በጣም ውስን ናቸው እንጂ አብዛኛው ጁለ ይሄ አብዛኛው ሳቃቸው ፈገግታ ነበረ። በአጠቃላይ አለ ጁምላ ነቢ ሙሐመድ ሰለላሁ ዐለይሂ ወአሊሂ ወሰለም ማሕለብ ሲፋት ልከማል በጣም ነቢ ሰለላሁ ዐለይሂ ወሰለም ምን አይነት ሰው ነበር? እጅግ የተዋበ አይነት ስብዕና ያላቸው ሰው ነበሩ። አልሙንቀጢዓቱ ነዚር አምሳያ የሌላቸው እሳቸውን የሚመስል አንድም ምድር ላይ አይመጣም አልነበረም። አደበሁ ረቡሁ ፈአሕሰነ ተእዲበ ስርዓት በስርዓት የቀረጻቸው ማን ነው? አላህ። ያንን ስርዓት ደግሞ ያሳምረላቸው። አደበሁ ረቡሁ ፈአሕሰነ ተእዲበ ሐታ ኻጠበሁ ሙትኒያን ዐለይሂ ፈቃለ ወኢነከ ለዓላ ኹሉቅን ዐዚም። ለዚህም አላህ ረቡል ዒዘቲ ወልጀላል እሳቸው ላይ ተና ሲያደርግ ወኢነከ ለዓላ ኹሉቅን ዐዚም ወኢነከ አንተ ያ ሙሐመድ ለዓላ ኹሉቂን ዐዚም፣ በታላቅ በሆነ ስነ ምግባር ላይ ነህ። ማን ነው ባይ? አላህ። ታዲያ አላህ ካላቸው አንተ አሞገስክ አላሞገስክ? ጠቀለለው እኮ አላህ። ወኢነከ ለዓላ ኹሉቂን ዐዚም፣ ያ ሙሐመድ አንተ በታላቅ ስነ ምግባር ላይ ነህ፣ ወይም ደግሞ የዛ የታላቅ የሆነ ስነ ምግባር ባለቤት ነህ አላቸው ሰለላሁ ዐለይሂ ወአሊሂ ወሰለም። ኢዘን አሁን እዚህ እስካሁን ካየነው ወካነት ሀዚህ الخላል እንደው ይሄ ባህሪያቸው ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ነፍሶች እንዲቀርቧቸው ያደረገው አሐበ ኢለል ቁሉብ ወአሐበቡ ኢለል ቁሉብ፣ የእያንዳንዱ ሰው የቀረባቸውም የራቃቸውም የሰዎች ልቦና ቀልቦቻቸው እሳቸውን እንዲወዳቸው ያደረገው ባህሪያቸው እንዲህ አይነቱ ነገር ነው አለ። ወሰየረሁ ቃኢደን ተህዊ ኢለይሂ አልአፍኢዳ፣ ልቦች ሁሉ ወደ እሳቸው ሊዘነበሉላቸው የሚችሉ አይነት መሪም ያደረጋቸው። ስንት መሪዎች አሉ የግድ የምንከተላቸው ከስር ወይ ፈርተን ወይ አማራጭ ስታጣ። ነቢ ግን እንደዛ አይደለም። ልቦች ፈቅደው ወደው ወደ እሳቸው የሚዘነበሉ አይነት መሪ ያደረጋቸው እስካሁን ያየነው ባህሪያቸው ነው አለ። طيب وألان من شكيمته قومه بعد الإباء። ነቢ መሐመድ ሰለላሁ ዐለይሂ ወሰለም የዚህ የቁረይሾችን የወገኖቻቸውን ልቦና እምቢ ብለው ነበር አይደል? ከእምቢታ በኋላ ያለዘበላቸውም ይህ ባህሪያቸው ነበረ ሰለላሁ ዐለይሂ ወአሊሂ ወሰለም። ሐታ ደኸሉ ፊ ዲኒላሂ አፍዋጃ፣ ብዙ ብዙ ጭፍራዎች እየሆኑ በፊት አንዱ ለመስለም እየሰጋ ወደኋላ የሚልበት የነበረ ኋላ ግን የእሳቸው ስብዕና ከፍታ ማንነት መጨረሻ ላይ ሰዎች በ group እየሆኑ ጭፍራ ጭፍራ እየሆኑ ወደ ኢስላም እንዲገቡ ያደረገው ይህ ባህሪያቸው ነው ሙሐመድ ሰለላሁ ዐለይሂ ወሰለም። እና በአጭሩ እስካሁን የገለጽነውን ከእሳቸው ስብዕና ማንነት አንጻር ትንሿን ነገር ነው እዚህ ቦታ ላይ የዘረዘርነው። ከብዙ በጥቂቱ እንደሚባለው ሐቂቃም ነው። ስለ ሰዎች አንዳንዴ ሲሞቱ ነው እኛ ሀገር እንኳን ብዙ ስለ ሰውየው ጥሩ የምታወራው የሌለውን ሁሉ ትሰጠዋለህ። የሌለውን መጥፎ ነገሩን ደግሞ በታሪክ አታነሳም፣ ሰርቶ የሚያውቅ አይመስልም። እንደዛ ከጥቂቱ ከብዙ በጥቂቱ አይደለም፣ ተቃራኒ ነው ብዙውን። የነቢ ግን እንደዛ አይደለም። የፈለግከውን መድህ ብታረግ፣ የፈለግከውን ነቢን ብታልቃቸው ምን ብትል፣ ወላሂ ሐቂቃውን የነቢን ስብዕና መግለጽ የሚችል ወይም ያንን ስብዕናቸውን መክተብ የሚችል እስክሪብቶ ወይ ቀለም የለም። ወኢነከ ለዓላ ኹሉቅን ታላቅ ስብዕና አለ አላህ። አላህ ታላቅ ነው፣ ከፍ ያለው ነው ነገር እንዴት ሰዎች ሊገልጹት ይችላሉ? በተሟላ መልኩ አይችሉም፣ አይችሉም። ልክ ቁርአን ላይ ሱረት ተውባ ላይ ሲጨርስ ቢልሙእሚኒነ ረኡፉን ረሒም፣ ረኡፍ ረሒም እኮ اسمان من أسماء الله سبحانه وتعالى ከአላህ ስሞች ውስጥ እኮ ናቸው። ረኡፍ ረሒም፣ አንተ ረኡፍ ረሒም ነው ያላቸው እኮ አላህ። እንዲህ አይነት ባህሪ ያላቸውን አላህ وكان بالمؤمنين رءوفا رحيما ያላቸውን ሰው እንዴት አድርጎ እሳቸውን መግለጽ ይቻላል? ሲጀመር ረኡፍ እና ረሒም የሚለውን ሐቂቃውን እውነታውን እንረዳዋለን ብላችሁ ነው አይመስልም። እና እንዲህ አይነት ሰው ነበሩ አለና የእሳቸውን ስብዕና ልቅና ማንነታቸውን ለመግለጽ መሞከር ፈአምሩን ላ ዩድረክ እንደው የሚቻል ነገር አይደለም ማለት። ወመን እስቲ ስለእሳቸው ስብዕና ከፍታ ማንነት በተሟላ ሁኔታ መጻፍ እችላለሁ የሚል ሰው ማን ነው? ለምን እስተዳአ ቢኑሪ ረቢሂ በጌታቸው ብርሃን የሚያንጸባርቁ የሆኑ ታላቅን ሰው በተሟላ ሁኔታ እሳቸውን እገልጻለሁ ብሎ መልፋት የሚችል ሰው ማን ነው? ከንቱ ነው አለና ሐታ ሳረ ኹሉቁሁ አልቁርአን። እናታችን አይሻ እንዳሉት ማንነታቸው ቁርአን ነው። ሙሐመድ ሰለላሁ ዐለይሂ ወሰለም ስለ ነቢ መሐመድ ባህሪ ሲጠይቋቸው ቁርአን ታውቃለህ አሉት። አዎ፣ ካነ ኹሉቁሁ አልቁርአን። ስለዚህ ሙሐመድ ማለት ምድር ላይ የሚንቀሳቀስ ሰዋዊ አካል የለበሰ የሚንቀሳቀስ ቁርአን ነው አለቻቸው። ስለዚህ ቁርአንን ሙሉ ለሙሉ መሆን የሚችል አካል ማን ነው? ኧረ መሆን አይደለም፣ ሙሉ ለሙሉ መወሰፍ መግለጽ የሚችል አካል ማን ነው? ስለዚህ ኢኽዋኒ፣ ሙሐመድ ሰለላሁ ዐለይሂ ወአሊሂ ወሰለም እንዲህ አይነት ሰው ነበሩ። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. اللهم بارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد። እንግዲህ በዛሬው ቀን ባጭሩ እኛ ያው መተርጎሙ ላይ በሚቻል መንገዱ እየተንደፋደፍን ከብዙ በጥቂቱ ይሄንን በሚመስል ነገር መልኩ በዛሬው ዕለት የነቢያችንን ሰለላሁ ዐለይሂ ወሰለም የታላቁን ሰው አጠቃላይ ህይወት ታሪክ ከሞላ ጎደል እዚህ ላይ ፈጽመናልና አላህ እስከዛሬ የተማርነውን ነገር በህይወታችን ላይ የምንለወጥበት አላህ ያድርግልን። ዝም ብለህ ሰምቶ እንደ ተረት እንደ ራዳ አይደለም። እንደዛ لقد كان في قصصهم عبرة لأولي الألباب ما كان حديثا يفترى። ዝም ብሎ ከዛም ከዚህም መጥቶ የተቀጣጠፈ ውሸት አይደለም። የነቢይ ህይወት ድራማ አይደለም። ሐቂቃ ማንነት ስብዕና ነው። ስለዚህ ይህንን ስብዕና አላህም ለኛ ይስጠን እና እኔ የመጨረሻ ንግግር የምዘጋውም ይሄ ነው። በነቢ መሐመድ ሰለላሁ ዐለይሂ ወሰለም የእሳቸውን ባህሪ ስብዕና አላህ ለእኛም የተወሰነውን እንደው እሳቸውን መሆን አይቻልም፣ ግልጽ ነው። ግን ማንነታችንን በእሳቸው ስብዕና መቀረጽ የምንችል ሰዎች አላህ ያድርገን። እስከ ዛሬ በሰማነው ነገራቶች የምንጠቀም ያድርገን። እንደው መልካሙን ነገር የሚይዙና መጥፎን የሚርቁ ባሮችም አላህ ያድርግልን። ለዛሬው በዚህ እናበቃለን። ኢንሻአላህ በቀጣይ እንግዲህ ምን እንማር የሚለውን ነገር የሁላችሁንም አስተያየት ያስፈልጋል። ወደ ቀጣይ ትምህርት ከመግባታችን በፊት ምን እናድርግ፣ ምን እንቀጥል የሚለውን ኢንሻአላህ ይህም ፕሮግራም የሚከታተል ሰው ኦንላይንም ብዙ የሚከታተሉ ሰዎች አሉ። እነሱም ሀሳብ ቢሰጡበትና ቀጣይ ትምህርታችን ምን ይሁን የሚለውን ኢንሻአላህ ካየን በኋላ ያኔ እኛም የምናስበው ነገር ይኖራል። እስቲ በሀሳብ ደረጃ ሌሎች ወንድሞችም ሀሳብ አስተያየት ስጡበትና ቀጣይ የምንጀምረውን ደርስ ኢንሻአላህ ተመካክረን ለመሞከር እንሞክራለን ኢንሻአላህ። ለዛ ደግሞ ሁላችሁም ሀሳብ እንዲሰጡበት ተጠይቋል። አላህ በሰማነው የምንጠቀም ያድርገን። መልካምን ነገር አውቆ ከሚከተሉ መጥፎን ነገር አውቆ ከሚርቁ ሰዎች ውስጥ አላህ ያድርገን። ሐቁን መንገድ ከሚመሩ ሰዎች ውስጥ አላህ ያድርገን። የስህተትና የጥፈት መንገድን ከሚርቁ ሰዎች ውስጥ አላህ ያድርገን። ያ ረቢ የወንድሞቻችን ችግር የሚፈታበትንም ቀን ቅርብ ያድርግልን። በተለይ ዓለማችን ላይ በሱዳንም አገራችንም በተለያዩ አገራቶች ላይ ጦርነቶች፣ ችግሮች አሉ። ግን ገዛ ላይ ያለው ከምንም በላይ የሌሎችን ችግር የሚያስረሳ ነውና አላህ የእነሱንም ፈረጅ ቅርብ ያድርግልን። ያ ረቢ የሚወርድባቸውን በላ የሚዘንብባቸውን በላ አላህ በጠላቶቻቸው ላይ መልሶ ያዝንበው። በግፍ የሚገደሉ በግፍ የሚታረዙ ወገኖቻችን ላይ የሚፈጸመውን ግፍ አላህ በሚገባው መልኩ እሱ ራሱ ይመልስ። ሐቂቃ ቀልባችን የኛም ይቃጠላል እን ይላል፣ ግን ምንም ማድረግ ስላልቻልን ነውና አላህ እኛንም እንደው ምን አደረጋችሁ ዝም አላችሁ በሚልም ከሚጠይቃቸው ሰዎች ውስጥ አያድርገን። ቢያንስ እንኳን ሁላችንም በትንሹ እንኳን ለወንድሞቻችን ለእህቶቻችን ዱዓ ልናደርግላቸው ይገባል። አላህ ዱዓችንን ይስማን፣ ችግራቸውን አላህ ይፍታላቸው። የኡማውን በሙሉ ምድራችንን በሙሉ አላህ ሰላም ያድርግልን። በቀኝም በግራ የምንሰማው ጦርነት ብቻ ሆነ። ያንን ጊዜ አላህ ያንሳልንና ሰላምን፣ ብልጽግናን፣ ደህንነትን የምንሰማበትን ጊዜ አላህ ቅርብ ያድርግልን። اللهم اهدنا فيمن هديت وعافنا فيمن عافيت وتولنا فيمن توليت وبارك لنا فيما أعطيت وقنا شر ما قضيت. ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. اللهم احفظنا بالإسلام قائمين واحفظنا بالإسلام قاعدين واحفظنا بالإسلام راقدين ولا تشمت بنا الأعداء ولا الحاسدين. اللهم أصلح لنا ديننا الذي هو عصمة أمرنا وأصلح لنا دنيانا التي فيها معاشنا وأصلح لنا آخرتنا التي إليها معادنا واجعل الحياة زيادة لنا في كل خير والموت راحة لنا من كل شر. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل وسلم على سيدنا محمد وعلى آله وصحبه أجمعين.